እስካሁን ድረስ ኢንቨስትመንትን በማስፋፋቱ ረገድ የሰራናቸው የሄድንባቸው ርቀቶች ቢኖሩም የተጠበቀውን ያህል ግን አልሰራንም። ኢንቨስትመንትን ካላበረታታን ለስራ አጡ የስራ እድል መፍጠር አንችልም። የሀገርን ችግር መፍታት አንችልም። ኢንቨስትመንትን ካላበረታታን፣ ካላስፋፋን ከግብርና ወደ ኢንዱስትሪ የሚባለው ሽግግር ሊመጣ አይችልም። ስለዚህ የእኛን እድገት ሁለገብ ለማድረግ፣ የተፋጠነም ለማድረግ ኢንቨስትመንትን ማበረታታት፣ ማስፋፋት እጅግ እጅግ በጣም አስፈላጊ ነው። ከአሁን ቀደም እንደ ኦሮሚያ ክልል በተለያዩ ምክንያቶች ባለሀብቶቻችን ከጸጥታውም ጋር በተያያዘ ብዙ መሰናክሎች ሲገጥሟቸው ነበር። ይህን ሁላችንም የምንረዳው። በዚህም ሁላችንም የምናዝንበትም ነው። እነኚህ በሀገራችን በክልላችን የተከሰቱ ችግሮች ባይከሰቱ እንፈልጋለን፣ እንወዳለን፣ እንመኛለን። የሆነ ሆኖ ግን ከዚህ ችግር ህዝባችንም እንደ መንግስትም ተረድተን እየወጣን ያለን። ከአሁን በኋላ በኦሮሚያ ውስጥ በተለይም የኦሮሚያ ክልላዊ መንግስት አንደኛ ከአሁን በፊት የነበሩ ባለሀብቶችንም በማበረታታት፣ ከጎኑ ቆሞ በማበረታታት በተሻለ እንዲሰሩ፣ በሙሉ confidence እንዲሰሩ ለማድረግ አስፈላጊውን ሁሉ እገዛ ያደርጋል። ሁለተኛ አዳዲስ የሀገር ውስጥና የውጭ ባለሀብቶችንም እንደዚሁ በመጋበዝ በክልሉ ውስጥ ኢንቨስት እንዲያደርጉ በተለየ ሁኔታ ይሰራል። ካሁን በኋላ በተለየ ሁኔታ ለህዝቡ የሚተርፍ ስራ ከሰራን፣ ለህዝቡ የሚጠቅም ስራ ከሰራን ኢንቨስትመንትን ማበረታታት ነው። Promote ማድረግ፣ ማስተዋወቅና ማገዝ፣ በክልሉ እንዲስፋፋ ማድረግ ነው። ጥቅሙ ለክልሉ ብቻ ሳይሆን ለሀገርም ስለሆነ የኦሮሚያ ክልላዊ መንግስት ካሁን በኋላ ከባለ ሀብቶች ጋር፣ ከነባሩም ባለሀብት እንደገና ወደፊት ወደ ክልላችን መጥተው ኢንቨስት ከሚያደርጉት ባለሀብቶቻችን ጋር በተለየ ሁኔታና በቅርብ ለመስራት በተለየ እቅድ የተዘጋጀ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ።
ቸውን ያወራቸው የትግራይ አዛውንት መሪዎች ያለኛ ፈቃድ ምንም አይደረግም እያሉ ነው። የትግሬዎቹን አገዛዝ ከመሰረታዊ ጠባዩ ለመረዳት የተቸገረው የብዙሃን መገናኛና ጥቂት የጩኸት አጫፋሪዎች ከአዲሱ ጠቅላይ ሚኒስትር አብይ አህመድ ብዙ ጠብቀዋል። ይህ ግምትና መሻት ማንንም አገር ወዳድ ኢትዮጵያዊ የሚያስከፋ አይደለም። ነገር ግን ውስጥ አወቆች እንደሚሉት ከሆነ ደግሞ ጉዳዩ ለጠቅላይ ሚኒስትሩ አዳጋች እንደሚሆንባቸው እየተናገሩ ናቸው። ይኸውም ካቢኔውን ከማዋቀር አንስቶ የሚኒስቴር መስሪያ ቤቶችን በግብረ ኃይል ክላስተር በቡድን በመደልደል ራሳቸውን የቡድኖቹ መሪ በማድረግ ሾመዋል እየተባለ ያለውን ዜና ማቅረባችን ይታወሳል። እንደደረሰን መረጃ እነዚህ የትግራይ አዛውንት መሪዎች የማያውቁት የስራ ሂደት ጠቅላይ ሚኒስትሩ ዘንድ አይደርስም። እነሱ ያላወቁትና ያልተስማሙበት ውሳኔ ጠቅላይ ሚኒስትሩ ማስተላለፍ አይችልም። ይህን የትግራይ መሪዎች አዲስ ግብረ ኃይል አሰራር የታዘቡ አገር በቀል ታዛቢዎች የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዚህ መልኩ ተተብትቦ መስራት አለመቻሉን አስታውሰው ዶክተር አብይ ከፈተና በላይ ሆኖባቸዋል እያሉ ይገኛሉ። አዲሱ ጠቅላይ ሚኒስትር ዶክተር አብይ ከተለመደው ኢህአዴጋዊ አሰራር ወጥተው ህዝቡ ወደሚፈልገው አቅጣጫ ለመጓዝ ከፍተኛ እንቅፋት እንደገጠማቸው ነው የሚወራው። እነ ስዩም መስፍንን፣ አርከበ ዕቁባይን፣ ሽፈራው ሽጉጤን፣ አባይ ፀሐየን፣ ግርማ ብሩንና በረከት ስምዖንን እንደገና ያላንዳች ሀፍረት አገዛዙን ሆነው ለመምጣት በእርግጥ ከወሰኑ በኢትዮጵያውያን ዘንድ የተፈጠረውን መልካም መነቃቃት ፈጥሮ እንደነበረ የገለጹት መረጃዎች ሰላማዊ ሽግግር ተስፋ ሰጪ የነበረው ሂደት የሚያጨልም እርምጃ እንደሆነ አድርገው በመግለጽ ላይ ናቸው። ከዚያም በተጨማሪ አገዛዙ ብጥብጥ፣ ሁከትና ረብሻ መምረጡንና ህዝቡንም ሆን ብሎ ህዝባዊ አመጽ እንዲያደርግ መገፋፋቱን የሚያሳይ ነውም እያሉ ነው። አንዳንድ አስተያየት ሰጪዎች እንደሚሉት ከሆነ ደግሞ አመጹን ማቆም ላፍታም ቢሆን መታሰብ የሌለበት እንደሆነና አቁሙ ማለት ትልቅ ስህተት ነው በማለት ላይ ናቸው። እነዚህ አገራዊ የለውጥ አራማጅ ወጣቶች አጠንክረው የገለጹትና እያሰመሩበት ያለው ሐሳብ ኢትዮጵያ የስዩም መስፍን፣ የበረከት ስምዖን፣ የሽፈራው ሽጉጤ ሀገር የሆነችውን ያህል የአንዱዓለም አራጌ፣ የእስክንድር ነጋ፣ የተመስገን ደሳለኝም ሀገር ነች። እነ በረከት የዕድሜ ልክ መሪ፣ እነ እስክንድር የዕድሜ ልክ ታሳሪ የሚሆኑበት ስርዓት ማብቃት አለበት። የመንግስት ስልጣን እነ ሽፈራው ሽጉጤና እና አባይ ፀሐዬ እስኪሞቱ የማይለቁት የግል ንብረት መሆኑ ማብቃት አለበት በማለት ከገለጹ በኋላ ህዝባዊ ትግሉ ተጠናክሮ መቀጠል አለበት ማለታቸውን ዘጋቢያችን ከአባይ ማዶ አድርሶናል። ገዛይ ገብረ ማርያም በሚባለው የትግራይ ተወላጅ የሚመራው ኮማንድ ፖስት የአንድ ልጅ እናትና የ7 ወር እርጉዝ ሴት በመግደል የምስራቅ ሐረርጌን ህዝብ እያሸበረው እንደሆነ ተነገረ። ከትላንት በስቲያ አመሻሽ ላይ የደረሰን ዜና እንደሚያሳየው በምስራቅ ሐረርጌ በምትገኘው የቆቦ ከተማ አንዲት እርጉዝ ሴት በወያኔ ትግሬ ወታደሮች ተገላለች። አያንቱ መሐመድ ሰኢዶ በመባል የምትታወቀው ሴት ያለምንም ጥፋት እሁድ ዕለት ማምሻውን ታፍና ከተወሰደች በኋላና ምክንያቱ ባልታወቀ ምክንያት በማግስቱ ማለትም ሰኞ ጠዋት ላይ ሬሳዋን አውጥተው ወርውረውታል። እንደደረሰን ዜና አያንቱ መሐመድ ባለትዳርና የአንድ ልጅ እናት እና ነፍሰ ጡርም ነበረች። በሌላ በኩል የደረሰው ዜና እንደሚያመለክተው አያንቱን አፍነው የወሰዳት ወታደሮች አስገድደው ሊደፍሯት በመፈለጋቸው ጩኸት ማሰማት የጀመረችውን ጫት ነጋዴ ጆሮ ግንዷ ላይ በጎን በኩል በተተኮሰ ጥይት ነው ሕይወቷን ያጠፉት። ግድያውን በርሸና የፈጸመው የትግሬዎቹ ተላላኪ ወታደር ጫላ ኢብራሂም በከሪ እንደሚባልም ዜናው ጨምሮ ገልጿል። የአማራ ማህበር በሰሜን አሜሪካና አድማስ የአማራ የፖለቲካ ድርጅቶች ስብስብ የአንበሳውን ድርሻ የወሰደበት House Resolution 128 የህግ ረቂቅ ዛሬ በአሜሪካ ምክር ቤት በተደረገው ስብሰባ ህጉ ማለፉ ታወቀ። የአሜሪካ ተወካዮች ምክር ቤት የህግ ረቂቅ በኢትዮጵያ የትግሬዎቹ አገዛዝ በአገራችን ህዝብ ላይ የሚያደርሰውን የሰብአዊ መብት ረገጣ፣ ህገወጥ ተግባርና ግድያዎችን አስመልክቶ ባቀረበው የህግ ረቂቅ ላይ ትላንት ከሰዓት በኋላ ድምፅ ሰጥቶበት ነበር። በዚህ የድምፅ አሰጣጥ ስነ ስርዓት ላይ ባልደረባዬ እስከ ዳር ድረስ ተገኝታ ነበር። ያለውን ሁኔታ አነጋግሬያታለሁ። እስከ ዳር፣ ዛሬ እንግዲህ በዚህ በ HR 128 ወይም House Resolution 128 የህግ ረቂቅ ላይ የነበረውን ሁኔታ ተመልክተሻልና እስቲ የነበረውን ጠቅለል አድርገሽ እንጀምረው። እንዴት ነበር ሁኔታውን አስረጅን።
እንግዲህ ደምስ፣ እንደምታውቀው የዚህ የ HR 128 ሲጸድቅ ሁሉም የማህበረሰብ አባላት በተለይም ደግሞ የአድማስ ልዑክ ቡድን የአማራ ማህበረሰቦች ማለትም የአማራ ድርጅቶችና ማህበራት ስብስብ እንዲሁም ደግሞ ሌሎች ኢትዮጵያውያን የኦሮሞ ማህበረሰብ ክፍሎች የተገኙበትና በጣም በጉጉት ሲጠበቅ የነበረ bill ነው። እና ለዚህ bill መጽደቅ ከፍተኛውን አስተዋጽኦ ያደረጉት እንደምታውቀው የአማራውና የኦሮሞ ማህበረሰብ ናቸውና በዛሬ በመጨረሻ ቀን ይህ bill ጸድቆ ስናይ ሁሉ ሰው በጣም ደስተኛ ነበረ እና በጣም ጥሩ ነበር። ይህንን የተመለከትኩት።
በውስጥ ውስጥ ገብተሽ በነበረበት ሰዓት 108 ሰዎችን ድጋፍ አግኝቶ ነበር። ወደ 400 የሚሆኑ የኮንግረስ ሰዎች ናቸውና የነበሩት። እዛ ላይ ሲያስተዋልሻቸው ነገሮች ምንድን ናቸው?
የሚገርምህ ነገር ደምስ፣ እንደተመለከትኩት ከሆነ ይህንን የ HR 128 resolution ን ማንም የተቃወመው ሰው አልነበረም። ይህ በጸደቀበት ሰዓት ሁሉም በ debate አልተደረገም። ምክንያቱም የ voting እና የ debate እንትን የሚቃወም ሰው ቢኖር ነበር የሚደረገው። ስለዚህ በሙሉ ድምጽ ስላለፈ vote ም አልነበረም፣ debate ም አልነበረም። ስለዚህ ሁሉም ደጋፊዎች ነበሩ። የድጋፍ ቃላቸውን የገለጹት በኢትዮጵያ ውስጥ ያለውን የሰብአዊ መብት ጥሰትና ባለው የወታደራዊ አገዛዝ በተለይም ደግሞ በአሁኑ ሰዓት የአስቸኳይ ጊዜ አዋጅ በታወጀበት ሰዓትም still ሰዎች እየተጎዱ እንደሆነ ያስረዱበትና ያለውን ጠቅላላ በኢትዮጵያ ውስጥ ያለውን በአማራው በኦሮሞ ማህበረሰብ ያለውን የሰብአዊ መብት ጥሰት በዝርዝር ገልጸው ያለምንም ተቃውሞና ያለምንም vote ነው የጸደቀው።
እዛ እኔ በ website እመለከተው ነበር፣ በፌስቡክ እመለከተው ነበር እና ክሪስ ስሚዝ ያደረጉት ንግግር ነበር፣ በሚገባ ገልጾታል። እሱን ጉዳይ እንግዲህ ሌላ ጊዜ የምንሰራ ይሆናል። ሌሎችም የካሊፎርኒያዋ ኬረን ባስን የመሳሰሉ የሚኒሶታዎቹ ሁለቱ congressman ኦችም ይህንን ድጋፋቸውን ሰጥተዋል። ደጋግመው ድጋፋቸውንም የሰጡ አሉ። የኢትዮጵያዊ ማህበረሰብ እዛ የተገኘው ምን አይነት ስሜት ነበረው? ማጨብጨብ እና ስሜትን በዛ አዳራሽ ውስጥ መግለጽ የተከለከለ ነው እና ማለፉን ሲረጋገጥ ያጨበጨበበት ሁኔታ ነበርና ያንን እንዴት ታየ?
አዎ፣ እንግዲህ እንደምታውቀው በ Congress office ውስጥ ምንም አይነት የተቃውሞም ሆነ የድጋፍ ምልክት ማሳየት አይቻልም። ግን ይሄ ነገር የሰብሳቢው ሰው Suspension passed የሚል ነገር ነው ያስተላለፉት። ይሄ suspension passed ማለት ደግሞ ምክንያቱም ምንም አይነት vote ስላልተደረገበት suspend the rule and pass the bill አይነት ነገር ነውና ሰው በደስታ እልልታ ሁሉ ነበር፣ ጭብጨባ ነበር። በመጨረሻ ላይ security ዎች መጥተው ይሄንን ማድረግ እንደማይቻልና ይሄንን የሚቀጥል ከሆነ፣ ህዝቡ ተነስቶ ማጨብጨብ የሚቀጥል ከሆነ መታሰርም እንዳለ ገልጸው ህዝቡን አስቆመውታል። የነበረው ህዝብ በጣም ብዙ ህዝብ ነው። የሚገርምህ ነገር ይህ bill በጸደቀበት ሰዓት ብዙ ሰልፍ ላይ የነበሩ ኢትዮጵያውያኖች ነበሩ፣ ለመግባት ሰልፍ በወረፋ ማለት ነው። አብዛኛው ሰው በሚወጣበት ሰዓት ራሱ ሊገባ የተሰለፈውን ሰው ሁሉ ነው ያገኘናቸው እና በጣም ብዙ ህዝብ ነበርና በዛ ሁኔታ ነው ውስጥ የተገለጸው የነበረውና ብዙ ሰው አጨብጭቧል፣ ህግ ጥሷል። ያው ከደስታ ስሜት ስለሆነ እነሱም ያንን ተረድተው ያው ዝም እንዲል ነው ህዝቡን የነገሩት።
ይህ bill ከጸደቀ በኋላ ወይም ይህ የህግ ረቂቅ ከጸደቀ በኋላ ውጪ ደግሞ የ press release press conference አይነት ነገር ተደርጎ ነበር። እዛም ላይ ተገኝተሻል መሰለኝ እና የነበረው ሁኔታ ምን ይመስል ነበር?
እዛም ላይ የነበረው መጀመሪያ ላይ ከመግባታችንና የዚህ የ voting ኡ ሂደት ከመካሄዱ በፊት፣ ኮንግረሶቹ ከመነጋገራቸው በፊት press release ነበር ሰዓት ለመቆጠብ። እዛ ላይ Congressman ክሪስ ስሚዝ እና Congressman ኮፍማን ንግግራቸውን አካሂደዋል። ባነጋገሩበት ቀን ሙሉ እምነት ነበራቸው ይሄ bill pass እንደሚያደርግ። በዛ ላይም ደግሞ የአድማስ ልዑክ ቡድን ወክሎ የተገኘው ቴድሮስ ትርፌ የአማራው ሂደትና የአማራው ድርጅቶች በዚህ ላይ የነበራቸውን ከፍተኛ አስተዋጽኦ ለተሰብሳቢው ገልጸዋል። እንዲሁም የኦሮሞ ማህበረሰባት የሄዱበትንና በጋራ እንዴት እንደሰሩ የነበረውን ሁኔታ በግልጽ ለህዝቡ አስረድተው ነበረ። በዚህ መልኩ ነው የተካሄደው። ከዛ በኋላ ወደ ስብሰባው ተገባ። ከ voting ኡ በኋላ ደግሞ ይሄ bill ከጸደቀ በኋላ ደግሞ ሁሉም በደስታ በመተቃቀፍ ምልህ ማንም ማንም ከማንም በማይለያይበትና ሁሉም ኢትዮጵያዊ ደስታውን እየገለጸ ውጭም ከወጡ በኋላ እንዲሁ አንዳንድ ሚዲያዎች አንዳንድ ሰዎችን በማናገርና ሀሳባቸውን በመግለጽ ነበር ያሳለፉት።
ሌላም ቦታ በሌላ ፌስቡክ ላይ አንዳንድ ነገሮች አይቻለሁ። እንደው የቸኮለም ነገር አይቻለሁ። ለክሪስ ስሚዝ ከነበርሽ ትነግሪኛለሽ፣ ካልነበርሽ ችግር የለውም። አንድ ሌላ room ውስጥ ተከራይተው የገቡበት room ውስጥ ይመስለኛል Congressman ክሪስ ስሚዝን ጠርተው ሽልማት ለመሸለም የፈለጉ የኢትዮጵያ ማህበረሰብ የሚባል የሆነ ሽልማት ለክሪስ ስሚዝ ሰጥተው ነበር። ከነበርሽ ልታስረጅኝ ትችያለሽ፣ ካልነበርሽ ደግሞ እንደው የቸኮለ ነገር አይመስልም ወይ? ገና ውጤቱ ብዙ የሚሰራ ስራ አለና እንዲህ አይነቱ ነገር ተገቢ ነው ብለሽ ታስቢያለሽ ወይ?
እውነት ነው። በዛ ክፍል ውስጥም ተገኝቼ ነበርና ሁኔታውን ለመታደም በቅቼ ነበረ። በዛ ውስጥ ያደረጉት የ Ethiopian community አባላቶችና በተለይም ደግሞ የኦሮሞ ማህበረሰብና የአማራው ማህበረሰብ በቴድሮስ ትርፌና በሌላው በኦሮሞ ማህበረሰብ የሚካሄደው ክፍልና የኢትዮጵያ community ማህበረሰብ አባሎች ናቸው። ለ Congressman ስሚዝ የሰጡት እንደ ceremony ያደረጉት ምንድነው ለዚህ ሰውዬ፣ ምክንያቱም ይሄ ሰውዬ ከህግ ማርቀቅ ጀምሮ ትልቁን አስተዋጽኦ ሲያደርግ የነበረ ነው። በዚህ ሂደት ውስጥ ያንን ሂደት ጠቅሰውለት ይህ ሰውዬ ለዚህ ላበቃቸው የሌሎቹንም የ congressman ኦችንም lobby እያደረገ ሀሳባቸውን ከሌሎች ጋር በማጋራትና በጣም ትልቁን ድጋፍና ትልቁን አስተዋጽኦ ያደርግ የነበረ ህጉን ከማርቀቅ ጀምሮ የነበረ ሰውዬ ስለነበረ እሱን congratulate ለማድረግ የተደረገ ሀሳብ ነበረ። ሰውየውም በጣም ደስተኛ ነበረ እና ይሄ ነገር ከህግ ሆኖ እስከሚጸድቅ ድረስም እንደሚታገል የገለጸበት አጋጣሚ ነበረ። ከኢትዮጵያውያኖች ጎን እስከ መጨረሻው ለመቆምም የቆረጠ ሰው እንደሆነ በዛ አጋጣሚ ሀሳቡን ለታዳሚው ገልጿል። ጥሩ ነገር ነበረ። ሁሉም በጋራ ያደረጉት ነገር ነው። ይሄንም ለኮንግረስ ክሪስ ስሚዝ የተሰጠው ስጦታም ይሄንን ይመስል ነበረ።
ቴድሮስ ትርፌን አንስተሻልና ቴድሮስ ትርፌ በዛ ላይ ያደረጋቸው በዛ room ውስጥ ያደረጋቸውን ሁኔታዎች የተሻለ ሆኖ አግኝቻቸዋለሁ። ምክንያቱም ቴድሮስ ትርፌ Congressman ክሪስ ስሚዝን ብቻ ሳይሆን ረዳቶችን እነ ግሪጎሪ ሲምፒንስን የመሳሰሉትን ሁሉ አመስግኖ ሁሉንም ለቀጣይ ትግላችን መንገድ እንዲከፍት አጋሮች አድርጓቸዋል ብዬ አስባለሁና እሱንስ እንዴት አየሽው?
አዎ፣ ማለት በጣም ጥሩ ነው። አቶ ቴድሮስ ትርፌ የሄድበት የነበረው አካሄድ ምክንያት ጥሩ ነው። ምክንያቱም ይህ ሂደት ገና ቀጣይ ስለሆነ እነኚህ ሰዎች ወደፊት የሚያግዙን ሰዎች ናቸው። ካሁኑ እያመሰገንናቸው ካልሄድን፣ የሚሰሩትን ስራ እየደገፍን ካልሄድን ጥሩ አይመጣም። Because እነኚህ ሰዎች አሁን ለምሳሌ አንተ ቅድም ከጠቀስካቸው ሰዎች መካከል ቴድሮስ ትርፌ ሲያመሰግን የነበረው።